ኖላዊት ዛሬ ደግሞ በኖላዊቶች ከች ብለናል ማለት ነው፣ እንደምታውቁት ማለት ነው። ምክንያቱም የእርግብና የሀና ባለ ታሪኳ ሀና ታሪካቸው እንደቀጠለ ነው። እስካሁን ድረስ የእነሱ ታሪክ አልተፈጸመም ማለት ነው guys፣ አልተፈጸመም ስላችሁ ታሪካቸው እንደዚሁ ሆኖ ቀረ ማለት ነው። ወይዘሮ አስቴርም እንግዲህ ሆስፒታል ነው የምትገኘው ማለት ነው። እስካሁን ድረስ መፍትሄ አላገኘችም ማለት ነው። ሀካሚዋ ሀኒ ነበረች ማለት ነው። ሀኒም ደግሞ የማልችለው ችግር ነው የተፈጠረው፣ ምንድን ነው የሰጣችኋቸው ብላ ተናግራለች ማለት ነው። ቀደም ብላ ይሄንንም ያደረገችው ያች ተንከሲስና የተረገመች እርግብ ነች ማለት ነው። እርግማ ነው። በቅርብ ቀን ሁሉም ነገር ያበቃለታል ማለት ነው። ውድ ቤተሰቦቼ፣ እሷም ትንሿ ባዩሽ ብትሆንም በቅርቡ ደግሞ ይህን እንደዚህ ያደረገችውም በእሷ ላይ የምናየው ይሆናል ማለት ነው። በነገራችን ላይ ሀኒቹ በጣም መልካም ልጅ ናት ማለት ነው። ባዩሽ ናት እንጂ እንትናን የምታበላሻት እቺ እርግብም ደህና ልጅ ነበረች፣ ግን ተበላሽታለች። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ ቻናሉን በ like ጀምሩት ማለት ነው። ዛሬ ይዤላችሁ የመጣሁት ኖላዊቶችን ነው ማለት ነው። ኖላዊቶችን እንግዲህ የምትወዷቸው የምታከብሯቸው ማለት ነው፣ እንደምትወዷቸውም ተስፋ አለኝ ማለት ነው። እና ሀኒቾን ዛሬ በእነሱ ነው ብከች ያልኩት ማለት ነው። Like እና share subscribe እያደረጋችሁ subscribe ያላደረጋችሁ ማለት ነው። እንግዲህ የሀና ባለ ታሪኳ እንደቀጠለ ነው ውድ ቤተሰቦቼ ማለት ነው። ታሪካቸው ቢያሳዝንም እንደቀጠለ ነው ማለት ነው። ሀኒቾ እስካሁን ድረስ መፍትሄ አላገኘችም ማለት ነው። መፍትሄ አላገኘችውም ደግሞ ያው በዚሁ በእርግብ ጉዳይ ነው ማለት ነው። መስፍንም እየጠየቃት ነበር። ሀና ችግር አለባት በነገራችን ላይ እንደነገርኳችሁ ውድ ቤተሰብ ማለት ነው። ሀኒቾ እስካሁን ድረስ ለማንም ትንፍሽ አላለችም ማለት ነው። እነሱም ደግሞ እውነት እንዴት ነግራቸው ይፈልጋሉ። በነገራችን ላይ እሷ ግን በነገራችን ላይ ስራ ይቼ ነው የማወራችሁ ማለት ነው። ምንም ማድረግ አይቻልም፣ ስራ ነው ታውቃላችሁ ነው። ሀኒ እስካሁን ድረስ መልስ አልሰጠችም። እነሱም ደግሞ እየጠየቋት ነበረ። ሀንዬ ግን እውነቱን ብትናገሪ አሪፍ ነበረ። እሷም ደግሞ አንድ ቀን እውነት ስለሚወጣ ብላ እውነቱን መናገር አልፈለገችም ማለት ነው። መስቀልና ፎቶ እሷ እንደሆነ እየተናገረች አይደለም ማለት ነው። እስካሁን ድረስ የእሷ መስቀልና ፎቶ እንዳልሆነ ነው የተናገረችው ማለት ነው። በመጀመሪያ ላይ ተናግራ የኔ ነው ብላ ብዙ ቤተሰብ ስለተበጣበጠ ለዛ ይመስለኛል አሁን መናገር ያልፈለገችው ሀንቾ ማለት ነው። ውድ ቤተሰቦቼ እውነት እውነት ነው፣ ተደብቆ አይቀርም ይወጣል በቅርቡ። የሀናም ታሪክ ደግሞ እንደዚህ ሆኖ መቅረት የለበትም ማለት ነው። ለእኛም ደግሞ ለተመልካችም ደግሞ ክብር ይኑራቸው፣ ቶሎ ቶሎ የሚልቀቁልን ማለት ነው። እና ሀንዬ በዚህ ሰዓት ላይ በጣም ምስኪን ልጅ አስተዋይ ልጅ ናት ማለት ነው። ወይዘሮ አስቴርንም እንግዲህ እርግብ አንደኛ ቀንታ ነው እንደዚህ ያደረገቻት ማለት ነው። ሁለተኛ ደግሞ ያው ታውቃላችሁ አንዳንዴ ህይወት እንደዚህ ያደርጋልና በዚህ በሀናም ስለመቀና እንደገናም ደግሞ አስቴር ደግሞ አስቶካ ለእርግብ ለማታውቋት ለወፍ ዘራሽ ለምንድን ነው ቤት የሚገዛው ወይ ትሳቅሻት ነው ብላ ሜሉካን ተቆጥታት ነበር ማለት ነው። ሜሉም ደግሞ ልጄ ናት፣ ልጄ እስከሆነ ድረስ ደግሞ ማንኛውንም ነገር ማድረግ እችላለሁ ብላ ተነስታለች ማለት ነው። ወይዘሮ አስቴርም አይሆንም አይሆንም ብዬሻለሁ፣ አይሆንም፣ ሁሉንም ነገር ቶሎ ቶሎ አድርጋለሁ አትበይ፣ ተረጋጊ ሜሉካ እያሏት ነበር ማለት ነው። ሜሉዬ በዛ ተናዳ ነው ማለት ነው። በዚህ የተነሳ ስለተናደደች ሀሳቧን ቀየር አድርጋለች ማለት ነው። መስፍንም እንግዲህ እናታችሁን መከሯት፣ ምንድን ነው እንዲህ የሚያረጋት ቶሎ ብላ የምትወስነው ነገር ምንድን ነው ብሎ ተቆጥቶ ነበር ማለት ነው። ይህንንም እንደዚህ እያደረገች ያለችው ይቺ የተረገመች የእርግብ ጉዳይ ነው ማለት ነው። ውድ ቤተሰቦቼ እርግብ እያለ የሰው ሰላም አይሆንም እንደነገርኳችሁ ማለት ነው። እርግብ መርዝ ናት ማለት ነው። መርዝ የመርዞች መርዝ ናት ማለት ነው። እንግዲህ እስካሁን ድረስ እንዳየናቸው ባየነው በሰማነው ልክ እርግብ በጣም መጥፎ ልጅ ናት። ይህንንም እንደዚህ የምታደርገው እሷ ናት ማለት ነው። ምን እያለቻት ነው እርግብን? እንግዲህ እሷ እየመከረቻት እስከሆነ ድረስ ደግሞ እኛም መታገስ ዋጋ አለው። ሁሉም ነገር ስንታገስ ነው አይደል እንደ ወዶቼ ማለት ነው። መታገስ ዋጋ አለው ይባላል እና በታገስ ነው ይልቅ ልክ ነው ሁሉም እያንዳንዱ ነገር የምናውቀው ማለት ነው። ይህንንም እንደዚህ እያደረገቻት ያለችው ባዩሽ ናት። ይቺ ተንከሴስ ባዩሽ እየመከረቻት ስለሆነ ምንም ማድረግ አይቻልም ማለት ነው። ባዩሽ በነገራችን ላይ ያለቻትን ሁሉ ነው የምታደርገው ማለት ነው።
እርግብ ማለት ነው። እና በዛ የተነሳ ይሄ ቤተሰቡን አበጣብጠዋል ማለት ነው። አሁን ላይ ደግሞ ባዩሽ እርግብን አትለቃትም። ምክንያቱም እያንዳንዱ ነገሮችን እየነገረቻትም አይደለም። እሷ የምታረጋቸው ነገሮች፣ ሀረካቶች፣ እሷ የምታረጋቸው ብዙ ነገሮች አሉና እነሱን እየተናገረች አይደለም። እሷም ደግሞ አሁን ላይ እገልሻለሁኝ ጭራሽ ብለሽ ብለሽ ለእኔም ሳትነግሪ ጓደኛ መጣሽ ወይ ጓደኛ ልትተቃቀፊ ነው ወይ እዚህ ቤት ያስገባሽ እንደማለትም ተቆጥታታለች ማለት ነው። ውድ ቤተሰቦች ይህንን እንግዲህ አምጥታ የነገረቻት እርግብ ሆዬም ደግሞ እንዴት እንደዚህ ትኛለሽ ብላ ካኬ ደረፍ እያለች ነው። በነገራችን ላይ እርግብ አፈር ቢያፈር ያስበላሽ፣ ባዩሽም እንደዛው ማለት ነው። ሜሉ በጣም ትፈጥናለች በነገራችን ላይ guys ማለት ነው። እንደምታውቁት ሜላት ፈጣን ነች ማለት ነው። ፈጣንም ብትሆን ግን አንዳንዴ ሰብር ማድረግ አለብሽ ማለት ነው። ነገሮችን ቶሎ መወሰን የለብሽም ባይነኝ እንደኔ ከሆነ ማለት ነው ውዶቼ፣ እንደኔ ከሆነ ነገሮችን ቶሎ ብላ መወሰን መቻል የለባትም ባይነኝና ነገርን ቶሎ እየወሰነች እንደዚህ መሆን የለባትም። እውነቱን ነው መስፍን አሁን ብዙ ጊዜ ይነግርሻል። እሱም ደግሞ አንቺ አታገናዝቢም ማለት ነው። የሚመስልሽ ለሱ ነው የሚመስልሽ፣ ግን ለአንቺ ብሎ ነው ማለት ነው። አስቱካም ብትሆን ደግሞ ለአንቺ ብላ ነው እንደዚህ እያደረገች ያለችው። ረጋ ማለት ጥሩ ነው እያለች ነበር። ረጋ ማለት አለብሽ፣ ነገሮች ላይ መቸኮል የለብሽም ሜሉዬ። ወይዘሮ እንትናን ማነች ባዩሽን ሰምተሽ ባዩሽ እንደሆነች የራሷን ስራ እንጂ ያንቺን እንጀራ ለመቁረጥ ሆን ብላ ስለተነሳች እንጂ ወይም ፈልጋ ወደው አይደለም። በነገራችን ላይ ታውቃላችሁ። እና ባዩሽዬ በነገራችን ላይ ተንከሴስና መርዝ እስከሆነች ድረስ ደግሞ ይህን መርዝነት ደግሞ የምናጠፋው እኛ ነን። እንደነገርኳችሁ ሀሳብ መስጠት አለብን ማለት ነው። ውድ ቤተሰቦቼ ሀሳብ ታልሰጠንበት ይህን ነገር እንደዚህ ሆኖ ይቀራል ማለት ነው። ተምቹና አሴርም ደግሞ ተምቹ በነገራችን ላይ እርግብን ወዷት ወይም አፍቅሯት አይደለም፣ የሀኒቾ ታሪክን ለመመለስ ብሎ ነው ደፋ ቀና እያለ ያለው ማለት ነው። በዚህ ሰዓት ላይ ማንም ሰው የሚያደርገውን ነገር ነው እያደረገ ያለው። ከዚህ በፊት ሀናን በጣም ጎድቻታለሁ እና የሀኒን ታሪክ ማስመለስ አለብኝ፣ እኔ እንደዚህ መሆኑን አላቅም ነበር ብሎ በጣም ጸጽቶ ስለነበረ አሁን ለማስመለስ ዝግጁ ነው ማለት ነው። እየተዘጋጀ ይገኛል ማለት ነው። ምክንያቱም የሀንዬን ታሪክ መመለስ አለብኝ፣ ሀና በእኔ ማዘን የለባትም ብሎ እንትን ብሏል ማለት ነው። ከዚህ በፊት ተጣልተው ነበር ከሀናም ጋር፣ ግን አሁን ይቅርታ ጠይቀው አንድ ላይ ሆነዋል። ሀና ይሄንን አታውቅም፣ ምን እየተደረገ እንደው አሴርና ተምቹ አቅደው ከእርግብ ጋር አባቷ ያውቃል። እነሱ ግን እሷን ለማግኘት ልጅቷን ምክንያቱም ያንን ታሪክ ለማስመለስ ማለት ነው። ፎቶና መስቀሉን ለመውሰድ ብሎ ነው እርግብን የተጠጋት ማለት ነው። ከወደዳችሁት like እና share subscribe አድርጉት። ይህን ይመስላል። መልካም ውሎ።